አሁን አይንሽን ጨፍነሽ 1000ውንም እኔ እደውልለታለሁ። እሪም እንዳሰጭ እደውልለታለሁ። 1000ውንም እንዳሰጭ።
አይ በቃ እሱማ ነይቶ ነው እኮ የሰጣት።
ነይቶ አይደለም ይመልሳል። በቃ ለእንደዚህ አይነት ሰው አይታዘንም። ልጁን በሚወስድበት መንገድ ይወስዳል።
እንዴ ጆካ፣ ለእሷ እኮ አይደለም 1000፣ ለልጇ ወተት መግዣ እኮ ነው። ምን ሆነሃል?
አሁን የምትለውን ነገር እየሰማሽ አይደል? እንደ ሀቢባዬ?
ምን ትበል፣ ልጅ መጎዳት የለበትም። ይኸውልህ በአንዳንድ
ልጁንም አንጥቶ መስጠት ይችላል። ልጠይቀውና ደውዬ እኔ ችግር የለውም ስጧት፣ በቃሽ። Okay።
1000 ይሰጣል ለመሰለህ።
ከዚህ በኋላ ሚዲያ ላይ እንደማይመጣ፣ ሚዲያ ላይ መጥቶ ስለ አንቺ ጉዳይ እንደማይነጋገርና በኒካ ላይ ደብቀሽ አባትሽን ደውለሽ አባትሽን አሳምነሽ እንድታሰርሽ እሱ ሶስት ምስክሮች አሉ። ሃይማኖቱ የሚፈቅደውን ነገር አሟልቶ ነው የወለደላት።
አንዴ ጆከር፣ እሷንም እንስማት እንዳንጫናት። አይሻ፣ ኒካ አለሽ የለሽም?
ኒካ ለሚባለውን ነገር እኔ እናት አንተ ሳትሆን እኔ ነፍሴ የምፈራላት ለራሴ ነው። ሁክሙንም አውቃለሁኝ። ኒካ በኒካ ላይ ምን እንደው መረጃው ማለት ነው። ያገኛችሁት ፎቶ የሰርግ ፎቶ ነው ወይስ ደግሞ በሸሪያ ፍርድ ቤት የጸደቀ ወረቀት ነው ወይስ ምንድን ነው ሲጀመር ማለት ነው። ከዛም በተረፈ ደግሞ እኔ እኮ
አንዴ አይሻ፣ ኒካውን የሚያጠናክርልሽ ነገር ቪዲዮ ተልኮልኝ ትናንትና ያለሽበት ነገር ላይ አልጨምርብሽም ብዬ ታውኩትኝ። ሁሱ የሚባል ኡስታዝ ቤት ገብተሽ ስትጠይቂ ያወራሽው ነገር እና አንቺ እዚህ ጋር የምታወሪው ነገር በፍጹም አይገናኝም። ስንት ሰው ናት እቺ አይሻ እስከምል ድረስ ግን ምንድን ነው እኔ እቺ ልጅ ያለባት ነገር ይበቃታል፣ በቃ ላሽ ልበላት ልተዋት ብዬ ዝም ነው ያልኩት።
ላማሪ አትተወኝም። የምትተወኝ እኮ እውነትና ሀቅን ያኔ ደባብቄ ቢሆንም እንኳ ራሱ ሀቅ እስከ መጨረሻው ድረስ መሄድ አለበት። እኔ ትናንት አይደለም ዛሬ ነው ሁሱን የጠየቅኩት ማለት ነው። እኔ እስከ ዛሬ ለምንድን ነው ያልኩት?
ዛሬ ጠዋት ነው፣ ዛሬ ጠዋት ነው ዋትሳፕ ላይ record ያወራሽው ታሪክ የአንቺ ታሪክ ነው።
እኔ ማውራት አልፈልግም ያልኩት ምንድን ነው?
ተልኮልኛል። ልክፈተው።
ቆይ እስኪ ሰብር አድርግ ትንሽ። ማውራት አልፈልግም ያልኩት ራሱ ይህንን ነገር መናገር ስላልፈለግኩ ብቻ ነው ማለት ነው። ይህን ነገር መናገር ስላልፈለግኩ ነው ሁሉን ነገር የተውኩት እኔ ማለት ነው። ስለዚህ እኔ በራሴ ተናግሬ ሁሱ መጨረሻ ላይ ምንድን ነው ያለው? ኒካ የለሽም ነው ያለኝ። እስከ መጨረሻው ሰምተው ከላኩልሽ ማለት ነው። ኒካ የለሽም እንደዚህ ከሆነ ነው ያለው። እኔ ደግሞ የራሴ ቁስልና እውነት አለኝ።
ይኸውልሽ ኒካው ትክክል እንደሆነ ሰኢድ አረጋግጧል።
ያ ህይወት
የኒካ ወረቀቱ ትክክል እንደሆነ ሰኢድ አረጋግጧል። ለዛ ነው ብሬን አምጡ፣ ልጄን በምወስድበት መንገድ ወስዳለሁ፣ በምሄድበት መንገድ ሄዳለሁ፣ ብሬን ብሎ
ችግር የለውም ችግር የለውም። ወረቀት ኒካ ከሆነ ችግር የለውም። ከዘን ሀቅ ነው ዋናው ነገር።
ቢስሚላህ አንድ ሀቢባ፣ አላህ ትዕግስቱን ይስጥሽ። ሌላ አልልሽም። ጥሩ ነገር ለምታደርግላቸው ነገሮች ጥሩ ነገር ይስጥሽ። ሌላ ምንም ምለው ነገር የለም። ግን እችና እች ልጅ እህትማማች ናቸው። እቺ ከላይ የነበረችው ጭፍጭፍ አድርጋ የጨረሰችው እና እችም ሽምጥጥ እኔ የኒካ ወረቀቱ
አንተ ደግሞ አዳምጥ። ወላሂ ማነላ ትጠየቅባታለህ።
እኔ ውሸታም ሰው አልወድም።
የሰውን ነፍስያ አታውቅም። ወላሂ እኔ እዚህ ላይ የሆነ ነገር ብናገር አዳምጥ።
አንቺ አባትሽ ላይ ደውለሽ ኒካ ትታሰሪያለሽ።
ሀቡ
ሐራም አይደለም። አባትሽ ትልቅ ሰው አይደለም።
ኧረ አላህን ፍራ። የኔ አባት የተከበረ ነው።
ስለዚህ አንቺ ኒካ እያለሽ ሌላ ኒካ ትታሰሪያለሽ። ልጅሽን አላስ ደግሞ አሁን የዋሸሽው ነገር እዚሁ አየር ባየር ሙስና የሆነ ሰው አጋልጬ ሊገለኝ ይፈልገኛል አልሄድም ነው ያልሽው። እዚሁ ቤት ዋሸሁኝ እኔ ሀቢባ ዋሸው።
በምን እና አንተ በምን አወቅህ? ቆይ እኔ እኮ አንተ ለምንድን ነው የምትከራከረው? ቆይ
እኔ አይደለም ጎትቼ ያመጣሁት።
ወላሂ በማታውቀው ልንገርህ፣ እዛው ፖለቲካ ጋር ገብተህ የምትጨማለቅበት ከሀቅ ጋር ግን አንተ አይደለም የሀቅም ሰው አይደለም።
አንቺ ስለሌላ ፖለቲካ
ሀቅን ልመሰክር አልችልም ማለት ነው።
አይሻ፣ ይኸውልሽ አንዳንዴ ስህተታችሁን አንዴ ጆከር፣ ስህተታችሁን ለመሸፈን አውቃችሁ ሌላ ጸብ ለመፍጠር ፖለቲካ፣ ብሔር፣ ሃይማኖት ውስጥ ለመግባት ትሞክራላችሁ።
እዚህ ስለ ፖለቲካ አይደለም እኛ
ኒካ ነው፣ ስለ ፖለቲካ አይደለም ጉዳዩ፣ ኒካ ነው። ኒካ አስረሽ በኒካ ላይ
ሀቢባ እሺ እኮ ነው ያልኩት። እሺ what the reason? አዳምጪ።
ሄጄልሻለሁ አይደለ? ሴት ስለሆንሽ ከጎንሽ ቆሜ፣ እናት ስለሆንሽ እናት ስለሆንኩኝ
አሁን እናት ነኝ፣ ሴት ነኝ። ሲጀመር እኔ እኮ
ለአይምሮሽ ስል ነው። ዛሬ ጠዋት ይኸውልሽ በጣም የምግባባት ልጅ ዛሬ ጠዋት በዋትሳፕ ሁሱ ቤት ገብተሽ ኡስታዝ ቤት ገብተሽ ስታወሪ record አድርጋ ልካልኝ ወደ አንቺ ያላኩትኝ ደግሜ ያልጠየኩሽ ምንም ያላልኩሽ ላሽ ብዬ ልተው በቃ it's okay የደረሰባት
ተለጥፎልሻል። ሙሉ record ኡ በየቲክቶኩ ላይ ሀቢባ ተለጥፏል እኮ።
ዝም ያልኩሽ።
እንደገና ሰኢድ ደግሞ ማለት ነው ኒካው የእውነት መሆኑን ማረጋገጡን፣ ከዚህ በኋላ ሀቢባ በእናትሽ እጅሽን አንሺ ከዚህ ጉዳይ ላይ፣ ገንዘቤን ነው የምፈልገው፣ በቃ ገንዘቤን ሂጄ ወስዳለሁ አለኝ። እሺ በቃ።
ይሄ እኮ የገንዘቡ ማሸሻ አንድ መስፈርት ነው። ወላሂ ሀቢባ እኔ ልንገርሽ፣ አንቺ ሴት ነሽ፣ የሴት ልጅ ነሽ፣ እንደ ሴት እያገዝሽ ነው።
መነጋገር አልፈልግም በእናትሽ።
ቆይ።
እስኪ አንተ ጣልቃ አትግባ፣ በቃ አይመለከትም። ውጣ። እሺ እኔ እያወራ ያለሁት እሷ ነው። በቃ
እንደዚህ ማለት አትችይም።
ሀቢባ ቤት ነው ችግሩ። ምንም ማለት አልፈልግም።
እና ታዲያ
ከኔ ቤት ይኸውልሽ፣ ከኔ ቤት አንቺ ሰውን ውጣ ማለት አትችይም። ተከባብረን ነው የምናወራው። ረፊ እሱ ወንድ ልጅ ስለሆነ አንቺ ሴት ስለሆንሽ ነው respect አድርጎ እስካሁን አንቺ ኃይለ ቃል እየተጠቀምሽ እሱ ያልተጠቀመው። ስለዚህ ተይ፣ እንደዚህ አይባልም።
Okay፣ እኔ አንድ ነገር ልበላት፣ አንድ ነገር ልበላት።
እኔ ሀቅ ስላለኝ ነው ኃይለ ቃል የምናገረው እኮ።
ልጁ እኔን ደውሎ መጣች እዚህ ስሙን ስታጠፊ ልጁን እኔን ደውሎ ምንድን ነው ያለኝ?
ስሜን እኮ እያጠ
እባክህን እኔ እንዴት እንደሚገባም አላውቅም፣ ሂድና አንተ ታውቃለህ አስገባኝ አለ። Group እኔና ለሀቢባ ለዚህ ለተቸገሩ እህቶቻችን ብለን የከፈትነው group ላይ እዛ ላይ ገብቶ ነው link ኡን ተከትሎ ለእኔ ደውሎ የመጣ። ቀጥታ ሀቢባን ገብቼ ልጁ እንደዚህ እንደዚህ እያለ ነው፣ ስሙን ልንገርሽ አስገቢው። ከሳው አድራሻውንም አታውቂም አንቺ አይደለ? እዛን ሰዓት እንዲሁም ፎቶ አውጥተሽ ልለጥፊ ነበር። እኔ ነኝ ያመጣሁት። ምን ይመለከተሃል ለምትይው ነገር እሺ ብለን ሙሉ ሰዓት ስናነጋግራቸው እኔ ቁጭ ብዬ ጥያቄና መልስ ስናመላለስ ያልሽውን ነገር ሁሉ አትክጅም፣ በ record ነው። አሁን ያን ቀን እዚህ አየር በአየር እየዋሽ እየሸመጠጠች ነው። ሙስና አጋልጬ መግባት አልፈልግም አለች። እችን ያዥልኝ።
አዎ ሀቅ ነው፣ በቃ ሀቅ ነው። አሁን ግን ሌላ ጠላት ደግሞ እናንተ አመጣችሁ። ናም።
ማነው ያንቺ ጠላት?
እኔ በዛ ምክንያት ነው።
ኧረ mute አድርጊልኝ።
መጣንብሽ እኛ። እሺ ቆይ በተራ ነው የምናወራው። ሲጨርስ ጆከር mute ሲያደርግ አንቺ ትቀጥያለሽ።
Okay፣ አሁን ያለችውን ነገር እኮ ነው የማስታውስሽ። አንቺ ረገጥ አድርገሽ ነገሩን ስትይዥባት፣ ስሚ ሀቢባ፣ አንቺ ለእኔ ሰው ገንዘብ እንዲያዋጣልኝ ነው ወይ አለች። እነዚህም ሁለት ነገሮች ይዛችሁ ልጅቱን ስጪው ይዞ ይሂድ፣ የሙሉ ትኬትሽን ይቻል። ምንም ከፊቴ እንድትሄድብኝ አልፈልግም። እኔ እኮ የምላሳችሁ መቅለስለስ
ዝም ብለህ ነገር አታቀራቅር ጆከር።
አይሻ mute መሀል መሀል ላይ featuring አትግቢ። መሀል ላይ ሲጨርስ እሱ mute ሲያደርግ አንቺ ትቀጥያለሽ።
ጌታን እኔ የሀቢባ ቤት ስለሆነ
ያወራው እኮ አንቺ ጋር ሊያጣቁር ነው እህቴ። እንዴ!
አንጣቆርም። እኔ ልንገርሽ
መጣቆር አይታችል እንዴ? አንቺ ደውለሽ እኔ ከታሰርሽ ሰው
ተው አታሽሟጥ። አላህን ፍራ፣ ወላሂ አላህን ፍራ። ወላሂ እኔ ልንገርህ አልቅሼ ዱዓ ባረግ ነገ ጧት የሚደርስብህ ነው። ጠይብ።
እኔ ግን ይኸውልሽ እውነተኛ ነገር እኔ ምን አይነት ሰው ደስ ይለኛል መሰለሽ ማሬ፣ ልክ አንቺም ሀዋማ አንድ አይነት ሆናችሁ እውነቱን ተናግሮ የመሸበት ማደር።
ወላሂ
እኔ እርዳታ ከፈለግኩ ሚዲያ ላይ ምንድን ነው የማደርገው? ወጥቼ እውነቱን እናገርና የረዳኝ ይርዳኝ፣ ያልረዳኝ የራሱ ጉዳይ። እውነቱን ከተናገርኩ፣ ይኸውልሽ፣ እውነቱን ከተናገርኩ ፈጣሪም ጥሎ አይጥለኝም። ገባሽ?
እሺ፣ አሁን ይኸውልሽ ይኸውልሽ ሀቢባ።
እውነቱን መናገር።
መጀመሪያው ራሱ ሁሴን ቤት የተናገርኩትን አውሪው። እኔ ፈልጌም አይደለ ተገድጄ ነው ያደረግኩት ያን ነገር ማለት ነው። ወላሂ really this is my life።
አሁን አዲስ ነገር ታወጫለሽ። መጀመሪያ ጭራሽ እጮኛም የለኝም ፍቅረኛም የለኝም። እኔ ከሀገር ሙስና የሚሰሩ ሰዎችን አጋልጬ እነሱ እያሳደዱኝ ነው ከሀገር የወጣሁት።
ሀቢባ እኔ እኮ
ለዛ ነው ሀገር ማልገባው። ከሰኢድ በፊት እኔ ኢትዮጵያ እጮኛም አልነበረኝም ብለሽ እነዚህ ሰዎች ከመጡ በኋላ ፎቶ ይዘው ሲመጡ ምን ይዘው ሲመጡ፣ አዎ ግን እጮኛ ብቻ ነበረኝ ትዳር አልነበረም አለች። አሁን ደግሞ ባልሽ ደግሞ አባቱ ሞተውበት በለቅሶ በቤተሰቦቹ የእውነት ኒካ እንደነበረሽ አረጋግጦ ቤተሰቦችሽን ተቀየመ። እንዴት ኒካ እንዳላት እያወቁ ያንን ሸፋፍነው ለእኔ እሺ ብለው ይድሩኛል ብሎ በአንቺ ሳይሆን በቤተሰቦችሽ አዘነ። ኧረ እኔ ሌላ አንቺ የምትይው ሌላ ማሬ። ሰኢድ ኒካ ከዚህ በፊት አስረውላት ለምንድን ነው ለእኔም እሺ ብለው ድጋሚ የሚሰጧት አለ። ስለዚህ ይሄንን
ማንን ጠየቀ ያለው እኮ ብሩን ለመውሰጃ እዚህ ጋር ነው ያለው።
መንገድ
ልጅ አልጠየቀውም። እሺ ደውሎ
በራሱ መንገድ አጣርቷል።
ልጅ ጠይቆ አልደወለም አባቴ ጋር በራሱ መንገድ በምን መንገድ ሀቡ የእውነት እኔ ወላሂ እናንተ እህቶቼ ናችሁ። አማን አላህ ከኔ ጋር
ሰኢድ ምን አለ መሰለሽ፣ ከዚህ በኋላ አለ ይኸውልሽ ማሬ፣ ከዚህ በኋላ እኔ በህግ ጨርሰዋለሁ። ልጄን በምወስዳት መንገድ በህግ ወስዳት አለሁኝ። ከዚህ በኋላ ከእሷ ጋር ምንም ነገር ማውራት አልፈልግም። ብሬን አምጡ፣ በተረፈ በህግ ሄድበታለሁ ብሏል።
ሀቡ እኔ እኮ እሱን አይደለም ከሱ ጋር ያለው እኮ በቃ ኻላስ ምንም ችግር የለውም። እሱን አላህ እንደሚፈታ ይፈተዋል። ግን